ደውል።
በእንተ ዝ ተሰመይከ ተሰመይከ ተክለ ሃይማኖት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜሃ ጻድቃን ይበርሁ መስብዕተ እዴ እምብርሃነ ፀሐይ። ያን ጊዜ ጻድቃን በአባታቸው መንግሥት ከፀሐይ ሰባት እጅ ያበራሉ። እግዚአብሔርን የምትወዱ፣ እግዚአብሔርም የሚወዳችሁ የእግዚአብሔር ቤተሰቦች፣ ይህንን መርሃ ግብር የምትከታተሉ ሁላችሁም፣ አምላካችን ቅድመ ዓለም የነበረውና ማእከለ ዘመን ያለው ጻድቃንን አነሳስቶ ወደ ገዳም፣ ሰማዕታትን አነሳስቶ ወደ ደም የሚወስድና በሃይማኖት እንዲጠነክሩ፣ በገድል በትሩፋት እንዲጸኑ፣ ተጋድሏቸውን እንዲፈጽሙ የሚያደርግ አምላካችን ከዚህ ጊዜና ከዚህ ሰዓት ስላደረሰን ስሙ በልዑላኑ በመላእክት በትሑታኑ በደቂቀ አዳም አንደበት ከፍ ከፍ ያለና የተመሰገነ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ለ2017 ነሐሴ 24 የአባታችን የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት መታሰቢያ ዕለት እንኳን አደረሰን አደረሳችሁ ማለት እወዳለሁ። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። የአብ የወልድ የመንፈስ ቅዱስ ተክል የሚል ስያሜ አለው ስሙ። ቀደም ሲል የነበረው የአባታችን ስም ፍስሐ ጽዮን፣ የጽዮን የቤተ ክርስቲያን ደስታዋ ማለት ነው። ጻድቁ አባታችን አቡነ ተክለ ሃይማኖት የአባታቸው ስም ጸጋ ዘአብ፣ የእናታቸው ስም እግዚእ ኃረያ ይባላል። እኒህ ሁለት ቤተሰቦች ወይም ባልና ሚስት እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ በሕጉና በትእዛዙ ጸንተው የሚኖሩ፣ እግዚአብሔርም የሚወዳቸው፣ ቅድስናቸው፣ በጎ ተግባራቸው በሰውም በእግዚአብሔርም ዘንድ የተመሰከረላቸው ደጋግ ሰዎች ነበሩ ይላል። በተለይም ጸጋ ዘአብ ካህን ስለነበረ መሸ ለቁርባን ጠባ ለኪዳን ብሎ ወደ ቤተ እግዚአብሔር ወደ ቤተ ክርስቲያን የሚገሰግስ፣ ለጸሎት የሚሄድበት ጊዜ አለ። ጸሎተ ዕጣኑን ለመጸለይ የሚሄድበት ጊዜ አለ። ወንጌልን ለማስተማር የሚሄድበት ጊዜ አለ። መስዋዕት ለማቅረብ የሚሄድበት ጊዜ አለ። ምእመናንን ለማጽናናት ለማበረታታት የሚሄድበት ጊዜ አለ። እንዲህ ሆነው እግዚእ ኃረያ ደግሞ የተራቡትን እያበላች፣ የተጠሙትን እያጠጣች፣ የታረዙትን እያለበሰች፣ ሕጉንና ሥርዓቱን እየፈጸመች ይኖሩ ነበረ። ነገር ግን እኒህ ደጋግ የእግዚአብሔር ሰዎች ልጅ አልነበራቸውምና ልጅ ስለሌላቸው እግዚእ ኃረያ እግዚአብሔርን ልጅ እንዲሰጣት ጠየቀች። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ መልካም ፍሬን ስጠኝ፣ በቅድስናው በንጽሕናው በረከቱ ለዓለም የሚተርፍ በጎ ፍሬን ከማኅፀኔ እንዲያፈራ አድርገኝ እያለች ትለምን ትማጸን ነበረ። ልጅ ስጠኝ ብቻ ብሎ መጸለይ ሳይሆን መልካም ልጅ፣ በረከቱ ቅድስናው ለዓለም ለሀገር የሚተርፍ ልጅ እንዲሰጣቸው ነው ሰዎች ልጅ ሲፈልጉ መለመን ያለባቸው፣ መጸለይ ያለባቸው እንጂ ልጅ ስጠኝ ብቻ ከሆነ ደም አፍሳሽ፣ ግንባር ገማሽ፣ ወፈር ቀንበር የሚማግድ፣ ግንባር የሚገብስ፣ አባት የሚያሳንስ መጥፎ ልጅ ይሆናል። እግዚአብሔርን ጠይቀው ያገኙት ልጅ ግን ቅድስናው ለዓለም የሚተርፍ ነውና ቅድስናው በረከቱ ለዓለም የሚተርፍ በጎ ልጅን ስጠኝ ብላ ጸለየች። ጸጋ ዘአብን በተመሳሳይ በጎ ልጅ እንዲሰጠው መስዋዕቱን ዕጣኑን በሚያቀርብበት በቤተ እግዚአብሔሩ እንዲሁ እግዚአብሔር ልመናው እንዲሰማው አቀረበ። ይህ በእንዲህ እንዳለ በተለይም የመልአኩ የቅዱስ ሚካኤልን በዓል በየወሩ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረሱትን በማልበስ በሱ ስም ዝክር ይዘክራሉ፣ መታሰቢያውን ያደርጋሉ፣ በዓሉን ያከብራሉ። ወደ ቤተ ክርስቲያኑ ሄደው ለቤተ ክርስቲያኑ የሚገባውን ነገር ሁሉ ያቀርባሉ። ከዕለታት አንድ ቀን በእንዲህ በጾምና በጸሎት እግዚአብሔርን በመለመን ባሉበት ሰዓት እነሱ የሚኖሩት በምድረ ሸዋ በደብረ ጽላልሽ ወይም ቡልጋ ቲሳ አካባቢ ነው የሚኖሩት ጸጋ ዘአብና እግዚእ ኃረያ። እናም በዘመናቸው የነበረ ሞተለሚ የሚባል ክርስቲያንን የሚያሳድድ፣ ክርስቲያንን ከዋሉበት እንዳያድሩ ካደሩበት እንዳያድሩ እንዳይውሉ የሚያደርግ ጨካኝና አረመኔ መጥፎ፣ ለጣዖት የሚገዛ ሌላውን የሚያስገዛ መጥፎ ሰው፣ መጥፎ ንጉሥ፣ መጥፎ መሪ ነበረ ይላል። እና በዛን ጊዜ መጥቶ በዛ አካባቢ በእነሱ አካባቢ ያለውን ሰውንም ከብቱንም አጠቃላይ ማርኮ ወደ ዞራሬ ወይም ወደ ወላይታ ማርኮ ወሰዳቸው። እሱ በዛ አካባቢ ነበርና የሚኖረው። እግዚእ ኃረያንም ከዛ ስላገኛት ይሄ አረመኔ ጨካኝ ሞተለሜ ማርኮ ወሰዳት። ጸጋ ዘአብንም በቤተ እግዚአብሔር አገኘውና ጦሩን ሰራዊቶቹ እየወረወሩበት እሱም የእግዚአብሔርን ስም እየጠራ ከዛ ወጥቶ በሩጫ ወደ ባህር አካባቢ ወደብ ደረሰ። ከዛም ሲደርሱበት ወደ ባህሩ ገባ። በባህሩ ውስጥ ቆይቶ እነሱም ሳያገኙት ተመልሶ ወደ ቤተ መቅደሱ ቢመጣ ምእመናን ፈልሰው አካባቢው ምድረ በዳ ሆኖ አገኘው። የተረፉትን ምእመናን አሰባስቦ በእግዚአብሔር ቤት በጸሎት በመስዋዕት እግዚአብሔርን እየጠየቀ የተማረኩት እንዲመለሱ፣ ያረፉት ዕረፍተ ነፍስ ሰጥቶ አምላካችን ወደ መንግሥተ ሰማያት እንዲያወርሳቸው እየጸለየ ቆየ። እግዚእ ኃረያም ተማርካ ከሄደችበት ከሞተለሚ ከተማ ሰራዊቱ ሲያገኟት ችማ ለንጉሱ ሚስት የምትሆን መልከ መልካም ደግ ሴት አገኘንለት ብለው ወደ ንጉሱ ወሰዷት። የቤተ መንግስት ልብስ ነገስታቱ ንግስታቱ የሚለብሱትን ልብስ እንድትለብስ አደረጉና የብቻዋ ቤት አድርገው በዛ እንድትቀመጥ አደረጓት። ከ10 ቀን በኋላ እሷ ስትጸልይ ንጉሱን ልታገቢ ነው፣ አገረ ገዥ ልትሆኝ ነው እያሉ ከሰራዊቱ እያንዳንዳቸው እየመጡ ስለ ምድራዊ ንግስትነት፣ ስለ ምድራዊ ተድላ ደስታ፣ ስለ ምድራዊ አገር ግዛት ሲነግሯት እሷ ግን ሰማያዊ ሙሽርነትን በተለይም ከካህኑ ከጸጋ ዘአብ መልካም ፍሬን ማፍራት ነበርና ምኞቷ። የእነሱ ያቀረቡት ሀሳብ አልተዋጠላትም። ስትጸልይም ጌታ ሆይ፣ ንጹሕ ከሆነ ቤተ መቅደስን ከሚያገለግል ከእውነተኛው ካህን ከዘካርያስ፣ ከእውነተኛው ካህን ዘካርያስን ከሚመስል ከጸጋ ዘአብ፣ በክህነቱ ሌሎቹን ከሚመስል ከዘካርያስ ጋር በቅድስና ከሚመሳሰል ከሱ አልኩህ እንጂ ከዚህ ካረመኔ ጨካኝ ፈጣሪውን ከማያውቅ መቻልኩህ ብላ ጸሎቷን ወደ እግዚአብሔር እየጸለየች ቆየች። ከዛም 10 ቀን ሲሞላት አጅበው የነገስታቱን ልብስ ለነገስታቶቹ የሚያስፈልገውን አሟልተው ወደ ቤተ መንግስቱ ይዘዋት ሲገቡ ድንገት አምላክ ላይደለው አምላክ ብላ እንድትሰግድ ለጣዖት እየነገሯት ወደ ንጉሱ ስትሄድ በአጋጣሚ መልአኩ ቅዱስ ሚካኤል ከሷ ጋር ስለነበረ ቅዱሳን መላእክት ከወዳጆቻቸው አጠገብ ስለማይለዩ በእርዳታ በድንገት ማለት ነው መብረቅ ከሰማይ ነጉዶ ወረደ፣ ያጠፋውንም አጠፋ። መልአኩ ቅዱስ ሚካኤል እግዚአብሔርን በክንፎቹ ተሸክሞ በመንጦላዕት ጋርዶ መልሶ ጸጋ ዘአብ ወደሚያገለግልበት ወደ ደብረ ጽላልሽ ወደ ቲሳ በንጽህና በቅድስና እንዳለች ያረጉም ሙተለሜም ሳያረክሳት ተመልሳ ወደ ቲሳ ተመልሳለች። ከዛ በኋላ ታሪኩን ለማሳጠር ጸጋ ዘአብ ጸሎቱን አድርሶ በቤተ መቅደሱ የሚከናወነውን አከናውኖ ከወጣ በኋላ ከጸጋ ዘአብ ጋር ለመነጋገር ወደ እሱ ስታቀና የቤተ መንግስት ሴት ትመስለኛለች አላወቅኳትም እያለ እየተጠራጠረ እሷም ጥያቄ እያቀረበችለት እሱም ጥያቄ እያቀረበ በኋላ ንጽህናውን ቅድስናውን እሱም ሲገልጽላት እሷም በተመሳሳይ የሄደችበትን ጉዞ በሚገባ እግዚአብሔር እንደጋረዳት መልአኩ ሚካኤል እንደጠበቃት ነግራው ተቃቅፈው እግዚአብሔርን አመስግነው ለዚህ ያበቃህን በንጽህና በቅድስና የጠበከን ብለው የክህነቱ አገልግሎት ከተጠናቀቀ በኋላ አቡነ ተክለ ሃይማኖት ከነዚህ ከደጋግ ሰዎች ተጸነሱ። ታኅሳስ 24 ተወለዱ። በመሆኑም አቡነ ተክለ ሃይማኖት እንደ ማንኛውም ሕፃን ከእናት ከአባታቸው ከተወለዱ በኋላ እንደ ማንኛውም ሕፃን ሳይሆን ከዛ ወጣ ያለ ጸባይ እግዚአብሔር ቀደስኩከ ከርሰ እምከ እንዳለው ሁሉ ከእናተ ማኅፀን ሳትወጣ አከበርኩህ ቀደስኩህ እንዳለው ሁሉ ተክለ ሃይማኖት የተገኙት በእግዚአብሔር እግዚአብሔርን በማኅፀን እናትና አባታቸው ያገኟቸው መልካም ፍሬ ስለነበሩ ለየት ያለ ሕይወት ለየት ያለ የሕፃናት ጠባይ ይታይባቸው ነበረ። ይህም ማለት በተወለዱ በጥቂት ጊዜያቶች አባታቸው ካህኑ ጸጋ ዘአብ እንደሚያደርገው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው የሥላሴን አንድነትና ሶስትነት ሲናገሩ ሲያመሰግኑ እግዚአብሔር ልጄ አንተማ ሕፃን ነህ፣ የለም ይሄ የአባትህ ስራ ነው፣ አንተ ከተማርክ በኋላ ነው ሊሆን የሚችለው፣ ለረጅም ዘመናት እግዚአብሔር ያኖርልኝ ብላ ባረከችው ይላል። ጸጋ ዘአብም ሲመጣ ልጅህ እንዲህ አይነት ምስጋና ተነግሮ የማያልቅ አንተ በቤተ መቅደስ እንደምታመሰግነው አመሰገነ አለችው። በጣም ደስ አለው። ልጄ ሆይ ያኖርህ፣ በእውቀት በጥበብ እግዚአብሔር ያሳድግህ ብሎ ባረከው። በዛ ዘመንም አሁንም አቡነ ተክለ ሃይማኖት በሕፃንነት ወራታቸው በምድረ ሸዋ በተለይም በነበሩበት አካባቢ ረሃብ ጸና ይላል እና የረሃቡ ጽናት በጣም ከባድ ስለነበረ ጸጋ ዘአብና እግዚአብሔር በየወሩ የሚካኤልን ዝክር ለመዘከር ከየት አምጥተን ነው የምንዘክረው? ያለንን ጨርሰናል። እንግዲህ እግዚአብሔር ለእኛ የሚሰጠንን እንጠባበቃለን እያሉ ዘካርያስ ጸጋ ዘአብ ወደ ቤተ መቅደሱ ገብቶ ጸሎቱን እያደረገ እያለ የቀድሞ ፍስሐ ጽዮን የኋላው ተክለ ሃይማኖት አሁንም እደጅ ይዛው እያለች ያለቀስ ጀመረ። እናቱን ወደ ቤት አስገብኝ እንደማለት ይጠቅሳት ጀመረ።
ወደ ቤት ስታስገባው እንቅቡን እፍኝ ዝግኝ የምታህል ዶቄት ያለውን አየ፣ ተመለከተ። አምጪ ወደዚህ አላት፣ ጠቀሳት። አመጣችለት፣ ባርከው። እንቅቡ ሞላ። የቅቤውን ማሰሮ፣ የዘይቱን ማሰሮ፣ አጠቃላይ በቤት ያለውን ሁሉ እያቀረቡ ይሄ ለበረከት ከተፈጠረ ከአቡነ ተክለ ሃይማኖት እጅ እየበዛ በረከትን እየተቀበሉ እያስቀመጡ በቤት ያላቸው ጎደሎ ሁሉ ከተሞላ በኋላ ጸጋ ዘአብ አባትየው ካህኑ ጸሎቱን አድርሶ ወደ ቤቱ ተመለሰ። ይህንንም ነገር ለጸጋ ዘአብ ነገረችው። እግዚአብሔር ሕያው ወልዴ ልጄ ሆይ ሺህ ዓመት ያኑርህ ብሎ ባረከው። በዘመነ ረሃብ በረሃብ ጊዜ ምግብ፣ በመጠማት ጊዜ መጠጥ፣ በሐዘን ጊዜ ደስታ፣ በመከራ ጊዜ እረፍት የሆንከን ለዘላለም ኑርልኝ በማለት ተክለ ሃይማኖትን ባረካቸው። ሌሎችም በሚባርክበት በረከት ካህን ነውና ተክለ ሃይማኖትን በበረከት እንዳድግለት ምኞቱን ገለጸ ጸጋ ዘአብ። ከዚህ በኋላ አቡነ ተክለ ሃይማኖት በእውቀት በጥበብ አደጉ። ጥበብ ስጋዊ፣ ጥበብ መንፈሳዊ እየተማሩ ጥበብ ስጋዊ ማረስ፣ መቆፈር፣ መጻፍ፣ መደጎስ፣ ውሃ ዋና፣ ሰንጠረዥ፣ በገና ይህን የመሳሰለውን ሁሉ እየተማሩ ጥበብ ስጋዊ አደጉ። ጥበብ መንፈሳዊ ደግሞ በቤተ ክርስቲያኑ የሚከናወኑትን መንፈሳዊ ተግባራት ከንባብ እስከ ዳዊት ከዛም የመጻሕፍትን ንባባቸውን፣ ትርጓሜያቸውን፣ ምስጢራቸውን በሚገባ ጠንቅቀው በእውቀት በጥበብ አደጉ ይላል። ከዛ በኋላ ስጋዊ ጥበብ ተምረው ስለነበረ ወደ ጫካ ሄደው አውሬን ማንኛውም እንደሚያድነው ለምግብ የሚሆነውን ከጫካ ይዘው ሲመጡ ንጹሑን እንስሳ ለምሳሌ ከዛ የምንመገባቸው በሕግ በስርዓት እንድንመገባቸው የተፈቀደ እንስሳቶች አሉና ከነዛ ድኩላን የመሰለ፣ ሰሳን የመሰለ፣ ሚዳቋን የመሰለ እንደነዛ አይነቶቹን እያመጣ ለሌሎቹ እንዲመገቡ የተራቡት እንዲደሰቱ ያደርግ ነበርና ያን ሲያደርግ ተክለ ሃይማኖት ሆይ ካሁን በኋላ ፍስሐ ጽዮን ሆይ ካሁን በኋላ ስምህ ተክለ ሃይማኖት ነው። አንተ በወንጌል መረብነት ምእመናንን ታጠምዳለህ እንጂ ካሁን በኋላ ወደ ጫካ ሄደህ እንስሳትን አታጠምድም በማለት ምርጫው ከዛ ሰዓት ይጀምራል። አቡነ ተክለ ሃይማኖት ምድረ ኢትዮጵያን በአራቱም ማዕዘን እያስተማሩ ወንጌልን እየሰበኩ እንደ ባህታውያን በጾም በትህርምት እንደ መምህራን የራቀውን በማቅረብ የረቀቀውን በማጉላት በማመስጠር በዚህ ዓለም ያላቸውን ዘመን ሁሉ ስለ ቤተ ክርስቲያን ስለ ምእመናን ሕይወታቸውን የሰጡ ታላቅ ሐዋርያ ሐዲስ ሐዋርያ ተብለው የተሰየሙ ታላቅ ጻድቅ ናቸው። እናም አቡነ ተክለ ሃይማኖት ወደ ምድር አምሃራ በመሄድ የቅስናን የዲቁናን ክህነት ተቀብለዋል። ከዛ ወንጌልን አስተምረው ወደ ደጋስጫ ደብረ ባህሪ በመሄድ ከበጸሎተ ሚካኤል ሥርዓተ ምንኩስናን፣ ከዛ ወደ ሐይቅ እስጢፋኖስ በመሄድ ከአቡነ ኢየሱስ ሞዐ ገዳማዊ ሕይወትን በመማር በማስተማር የቅድስናውን ስራ በመስራት፣ ከዛ ወደ ደብረ ዳሞ በመጓዝ አሁንም በዛ የትሩፋትን ስራ በመስራት ይህን ሁሉ አከናውነው ወንጌልን በማስተማር የምናኔውን ጉዞ አብረው ይዘውት እየተጓዙ ደብረ ዳሞ ላይ እንዳሉ ከደብረ ዳሞ ሲወርዱ ወደ ደብረ ዳሞ የሚወጣው ገመድ በገመድ ነውና ያን ገመዱን ሰይጣን ሲቆርጥባቸው ተክለ ሃይማኖት ከዛ ከወጡ ለምእመናን ወንጌል መዳረስ ስለነበረበት እነሱ ደግሞ እንዳይማሩ ሰይጣን ከፍተኛ ስራ ይሰራ ስለነበረ ገመዱን ቆረጠባቸው። ሁሉ በእጁ የሆነ በቃሉ ሁሉን ማድረግ የሚቻለው፣ ከመከናወኑ በፊት ሁሉን ማድረግ የሚቻለው፣ ቅድመ ዓለም የነበረውና ማእከለ ዘመን ያለው የዘመናት ባለቤት ኢየሱስ ክርስቶስ ለአቡነ ተክለ ሃይማኖት ወደ የትኛውም ዓለም ተንቀሳቅሰው ወደ ኢየሩሳሌምም ኢትዮጵያንም በአራቱ ማዕዘን ተንቀሳቅሰው ወንጌልን እንዲሰብኩ፣ እንዲያስተምሩ፣ ዕውራነ ሥጋን ዕውራነ ነፍስን እንዲፈውሱ፣ ሙታነ ሥጋን ሙታነ ነፍስን እንዲያስነሱ፣ አጋንንትን ከኢትዮጵያ እንዲያባርሩ አድርጎ የሚንቀሳቀሱበት የጸጋ ክንፍ፣ የሚበሩበት ክንፍ፣ በስዕሉ ላይ እንደምናየው ረቂቅ የሆነ ክንፍ ተክለ ሃይማኖት ወደ ፈለጉት ቦታ ላይ ኢየሩሳሌምም ሲመጡ እንዳሁኑ በአየር አይደለም፣ በዛ በተሰጣቸው ክንፍ ነው። እና ይህን ሁሉ እያከናወኑ ጸጋ ክብር ተሰጥቷቸው በክንፍ እየበረሩ ደመና ጠቅሰው ካሰቡበት እየደረሱ አቡነ ተክለ ሃይማኖት ከካህናተ ሰማይ ጋራ ከ24ቱ ካህናተ ሰማይ አምስተኛ ሆነው መንበረ ጸባዖትን እስከ ማጠን ድረስ ስልጣን የተሰጣቸው ታላቅ ጻድቅ የዓለም ብርሃን ናቸውና ወንጌልን አስተምረው በመጨረሻው ሰዓት ደብረ ሊባኖስ ገብተዋል። ደብረ ሊባኖስ 29 ዓመት በምናኔም ወንጌልንም በማስተማር በተለይም ደቀ መዛሙርትን በአራቱም ማዕዘን ሄደው እንዲያስተምሩ በማድረግ 12ቱን ንቡራነ እድ ወይም ሐዋርያት ሹመው በአራቱም በኢትዮጵያ አቅጣጫ ወንጌልን እንዲሰብኩ አድርገዋል። ለቤተ ክርስቲያኗም ባለውለታ ናቸው አቡነ ተክለ ሃይማኖት። ከዚህ በኋላ ሩጫቸውን ሲጨርሱ የዚህ ዓለም አነዋወራቸው የቅድስናው ጉዞ በረከታቸው ለዓለም የሚተርፍ ስራ ከሰሩ በኋላ 99 ዓመት ሲሆናቸው እንግዲህ የተወለዱት በ1190 ነው። ከዛ ጀምሮ በ12ኛው መቶ ክፍለ ዘመን ማለት ነው። ለ99 ዓመት ቆይታ ወንጌልን ኢትዮጵያን በብርሃን የተመላች አጋንንትን እያሳደዱ ወንጌልን ለዓለም እያዳረሱ ከቆዩ በኋላ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ለዚህ ስላደረስከኝ አመሰግንሃለሁ። ባለ ሕይወት ዘመኔ ሁሉ የምፈልገውን አይደለም ከምፈልገው በላይ ስለምታደርግልኝ አመሰግናለሁ እያሉ ጸሎት እየጸለዩ ባሉበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን መላእክት፣ ጻድቃን፣ ሰማዕታትን ወዳጆቹን አጠቃላይ አስከትሎ ጻድቁ አባታችን አቡነ ተክለ ሃይማኖት ወዳሉበት ወደ ደብረ አስቦ በመምጣት ተክለ ሃይማኖት ሆይ እንግዲህ በዚህ ዓለም ብዙ ውጣ ውረድ፣ ብዙ መከራ፣ ብዙ ፈተና ተቀበለሃል። ካሁን በኋላ ወደማያልፈው ዓለም ትሄዳለህ። ወንጌልን ለዓለም አዳርሰሃል። ብዙ ቅዱሳንን በጸጋ ወልደሃል። ስለዚህ ይህን ያንተን ጉዞ የሚያስቀጥሉ ያንተን ትሩፋት የሚያስቀጥሉ ልጆች እንደ ሳር እንደ ቅጠል የበዙ ይሆናሉ። ስለዚህ ወደ እኔ ትመጣለህ በማለት ጥያቄ ሲያቀርብላቸው አቡነ ተክለ ሃይማኖት እንደወደድክ እስካሁን የመጣሁት ትሩፋቴን እያከናወንኩ እዚህ የደረስኩት በአንተ ፈቃድ ነውና አንተ እንደወደድክ አሉ። ከዛም በኋላ ልጆች እንደ ሳር እንደ ቅጠል በዚህ ይበዛሉ፣ ስጋ ለተወሰነ ጊዜ በዚህ ይቀመጣል። ከዚህ ፈልሶ ወደ ታችኛው በዚህ ታችኛው ቦታ ላይ አሁን አለበት ቤተክርስቲያን ላይ ማለት ነው ትልቅ ቤተክርስቲያን ይሰራል። ነገስታቱ፣ መኳንንቱ፣ ህዝቡ፣ አህዛቡ በቃል ኪዳንህ ወደዛ መጥቶ ይማጸናል በማለት በስምህ የተራበ ያበላ፣ የተጠማ ያጠጣ፣ የታረዘ ያለበሰ፣ ቤተ ክርስቲያንህን ያነጸ ያሳነጸ፣ የትሩፋትን ስራ ሁሉ የሰራ በበዓልህ ቀን በዓልህ በሚከበርበት ዕለት ወደ ቤተ መቅደስ መጥቶ ቅዱስ ሥጋዬን ክቡር ደሜን የተቀበለ የዘመረ ያመሰገነ ይህን ሁሉ መንፈሳዊ ተግባር ያከናወነ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በረከትና ሰማያዊ ሀብት እውቀት እሰጠዋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳኑን ሰጥቷቸው ነሐሴ 24 ቀን ከዚህ ከሚያልፈው ዓለም ወደማያልፈው ዓለም የተሸጋገሩበት፣ ቃል ኪዳን የተቀበሉበት፣ እኛም በዓላቸውን አክብረን በኢትዮጵያ ያሉ በደብረ ሊባኖስ በታላቁ ገዳም፣ ከዚያም በተክለ ሃይማኖት ስም በታነጹ አብያተ ክርስቲያናት በልዩ ሁኔታ ያከብራሉ። እኛ ደግሞ በእስራኤል ሀገር በኢየሩሳሌም የምንኖረው በታላቁ ገዳማችን ከገዳማቱ ከሰባቱ ገዳማት አንዱ በሆነው በምስካበ ቅዱሳን አቡነ ተክለ ሃይማኖት ገዳም በመገኘት በረከት የምናገኝበት፣ ገድሉን የምንሰማበት፣ አስቀድሰን ተቀድሰን የምንመጣበት፣ በጸጋ ላይ ጸጋ በክብር ላይ ክብር የምናገኝበትና የተክለ ሃይማኖትን ቃል ኪዳንና በረከት የምንሳተፍበት፣ ጸጋና ክብር የምንጎናጸፍበት ታላቅ የበረከት ዕለት ነው። ቅዱሳንን እኛ የምናከብረው ለራሳችን ብለን ነው፣ ለማንም ብለን አይደለም። ቅዱሳንማ አንደኛ በስራቸው የከበሩ፣ ሁለተኛ እግዚአብሔር ያከበራቸው፣ እግዚአብሔር ከፍ ያደረጋቸው፣ እግዚአብሔር ከፍ ያደረገውን ዝቅ ሊያደርግ የሚችል የለም። እግዚአብሔር ያዋረደውን ከፍ ማድረግ የሚችል የለም። ብዙ የቅዱሳንን ስም ለመጥራት የሚቸገሩ ሰዎች አሉ። ለነሱ እውነት ነው ላያስፈልጓቸው ይችላሉ። ለእኛ ግን ያስፈልጉናል። ምክንያቱም ጻድቃን ያን ጊዜ በአባታቸው መንግሥት ከፀሐይ ሰባት እጅ ያበራሉ ብሎ የመሰከረላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ እውነት እላችኋለሁ ጆሮ ያለው መስማትን ይስማ። ያን ጊዜ ባለ ሕይወት ዘመናቸው ሲያገለግሉ፣ ሲወድቁ፣ ሲነሱ የነበሩ ይህ ዓለም ያልተገባቸው ጻድቃን በአባታቸው መንግሥት በመንግሥተ ሰማያት ከፀሐይ ሰባት እጅ ያበራሉ ብሎ የመሰከረላቸው ኢየሱስ ክርስቶስ ስለሆነ ኢየሱስ ክርስቶስ ያከበረውን አለማክበር ያስቀጣል። ኢየሱስ ክርስቶስ የሰጠውን ቃል ኪዳን አምኖ ተግባራዊ ያለማድረግ ያስወቅሳል፣ ያስከስሳልና እኛ እንደሚገባ ቅዱሳን አባቶቻችንን አክብረን በረከተ ሥጋ በረከተ ነፍስን፣ ድኅነተ ሥጋ ድኅነተ ነፍስን እንድናገኝ ይፍቀድልን። የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳናቸው፣ በረከታቸው፣ አማላጅነታቸው በሁላችን ላይ ይደር። ይቆየን። ወስብሐት ለእግዚአብሔር።
እንተ
ደውል